በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር አዝኛለሁ። ሊቀ ካህናት ታድሮስ ማላቲ እንደጻፉት፣ አያሌው ዘኢየሱስ እንደተረጎመው። አባ ቢሶይ ከፍተኛ የጀርባ ሕመም ደርሶበት የሚያማርር አንድ ሰው ለመጠየቅ ይሄዳሉ። አባ ቢሶይ ይህን ሰው ማጽናናት ሲጀምሩ ሰውየው አቋረጣቸውና እንዲህ አላቸው። እግዚአብሔር ሕመሜን ከእኔ እንዲወስድ አልጠይቀውም። እኔ እርሱን የምጠይቀው ለጸሎት እንድቆም ብርታቱን እንዲሰጠኝና አባታችን ሆይ የሚለውን ጸሎት ስደግም የሚሰማኝን ከፍተኛ የራስ ሕመም እንዲያስታግስልኝ ነው። ራስ ምታቱ ከእኔ ጋር እስካለ ድረስ በአንድ ቃል ላይ እንኳ ትኩረት ማድረግ አልችልም። በዚህ ጊዜ አባ ቢሶይ እንዲህ በማለት መልስ ሰጡት። ቤተ ክርስቲያን ስላልመጣህ ወይም ለጸሎት መቆም ስላልቻልክ ወይም አባታችን ሆይ የሚለውን የዘወትር ጸሎት መድገም ስላልቻልክ የኢየሱስ ክርስቶስን መከራ እየተካፈልክ ነውና አትዘን። መድኃኒታችን ኢየሱስ ክርስቶስም ክብደት ካለው መስቀል ስር ሳለ ይኸው የጀርባ ሕመም ደርሶበት ነበርና። ከጥቂት ቀናት በኋላ ይህ የታመመ ሰው ወደ ቤተ ክርስቲያን ሲመጣ አባ ቢሶይ በተለመደውና ከፊታቸው ገጽታ ላይ በማይጠፋው ፈገግታ ተቀበሉት። የታመመውም ሰው እንዲህ አላቸው፣ እኔ ከሕመሜ ጋር ከተላመድኩ፣ የመከራውን ጣፋጭነት ካጣጣምኩና ራሴን ለዚህ መከራ የማልገባ አድርጌ ከቆጠርኩ በኋላ ከሕመሜ ስለፈወሰኝ በእግዚአብሔር አዘንኩ። አባ ቢሶይ ካሜል ከመድኃኒታችን ከኢየሱስ ክርስቶስ ጋር መከራ መቀበልን እጅግ ታላቁ የአምልኮት ዘርፍ አድርገው ነው የሚቆጥሩት። በእኛ ግን እንደዚህ አይደለም። አንድ ሰው ሙሉ ጤናማ ሆኖ በቤተ ክርስቲያን መገኘት ብሎም ጸሎት ማድረስ ይሳነዋል። በሕማምና በመከራ ውስጥ ግን ሰውነታችን የተሰቀለው ክርስቶስ ማደሪያ ይሆናል። የእኛም ሕይወት የማያቋርጥ ጸሎት ይሆናል። በቤተ ክርስቲያን ውስጥ ከእኔ ጋር የሚያገለግል አንድ ወዳጅ እንደነበረኝ አስታውሳለሁ። ይህ ወዳጄ መነኩሴ መሆንን ይሻ ነበር። የምንኩስና ሕይወትን ይወድ ነበር። የእርሱ የንስሐ አባት መነኩሴ ስለነበሩ መነኩሴ ለመሆን እንዳይጣደፍ ትዕግስት ይኑርህ፣ አትጣደፍ እያሉ ይመክሩታል። አንድ ጊዜ ይኸው ወዳጄ ወደ እኚህ የንስሐ አባቱ ሄድና እንዲህ ይላቸዋል። ለመድከምና ለማገልገል በቂ ጊዜ የለኝም። አሁን የሚታወቀኝ ጊዜን በማባከን ላይ መሆኔ ነው። ራሴን ለአምልኮት ማስገዛት አልፈልግም። ከዚህ በተጨማሪ በስራዬ ውስጥ ብዙ ችግሮች አሉብኝ። የንስሐ አባቱም ጥበብ በተሞላበት ሁኔታ እንዲህ አሉት። ራስህን ለአምልኮት የምታስገዛበት ጊዜ ወደ አንተ የሚመጣበት ጊዜ ስለሚኖር ያን ጊዜ በትዕግስት ጠብቀው። እስከዚያው ድረስ ከአሁን ጀምረህ ትዕግስት ማድረግን ተለማመድ። በኢየሱስ ክርስቶስ መከራና ስቅለት ውስጥ መካፈል በጣም ጥሩ ልምምድ ይሰጥሃል። መጸለይ፣ በተመስጦ ውስጥ መቆየትና እግዚአብሔርን ማወደስ ቀላል ነገሮች ከመሆናቸው በላይ በክርስትና እምነት ውስጥ እጅግ አስፈላጊና ጠቃሚ ነገሮች ናቸው። ያለ መከራ እንዴት አድርገህ ነው የኢየሱስ ክርስቶስን ታላቅ ፍቅር ልትጋራ የምትችለው? ጸሎት። ብዙ የታገስኸው አምላክ ሆይ፣ የአንተን የበዛ ትዕግስት አድለኝ፣ በመስቀልህም ደስታን አጎናጽፈኝ። አምልኮቴን ከአንተ መከራ ጋር ደባልቀው። የእኔ ጥልቀት ከአንተ ጋር እስከ ዘላለም ድረስ ሐሴት ያደርጋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።